አዲስ አበባ ላይ ከሜክሲኮ አካባቢ ነው፣ ወደ ዳሽን ባንክ አካባቢ ሊሄድ ነው ነው ያለች ልጅቷ ስትነግረኝ። መኪናዋን የሆነ ቦታ ላይ አቆመችና ቦርሳ ይዛ ምናምን ይዛ ወደ ባንክ ልትሄድ ስትል አንድ በጣም ረጅም የሆነ በጣም የዘነጠ ናይጄሪያዊ ወደ እሷ መጣ።
ግን ለዚህ ኢትዮጵያን ሴቶች ከጀርባ አሉ። ኢትዮጵያ እጮኛ አላቸው፣ ኢትዮጵያ የወለዱላቸው አሉ፣ ቱርክ ላይ በተለያየ ሀገር እና ከነሱ ጋር ሆነው ነው የሚሰሩት፣ ብቻቸውን አይደለም። እና እባክህ ተስፍሽ እባክህ።
ለናይጄሪያውም information የሰጡት ሀበሾች ናቸው። ናይጄሪያውም ይህን ነገር ሲያደርግ ከሀበሾች መረጃ አግኝቶ ነው። ቀጥታ እዛ ባንክ ጋር ነው እንግዲህ ያገኛት። Thank you ብሎ ካደረጋት በኋላ ልጅቷ ፈዛለች። ከባንክ ወጣች። ከባንክ ከወጣች በኋላ ቀጥታ ምንድን ነው የተፈጠረው? ወደ መኪናው መጣች። መኪና ስትመጣ እሱ መኪናውን እየነዳ ቀጥታ የት እንደወሰዳት ምንም የምታውቀው ነገር የለም። ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያንና ኤርትራውያን፣ ተስፍሽ ነኝ ከቴስቲ ኢንፎርሜሽን። ያው ሰሞኑን አልነበርኩኝም ረጅም ጊዜ ማለት ነው። በጣም በጣም በሚያሳዝን መልኩ ጥርሴን አሞኝ ነበረ። የጥርስ በሽታ አይድረስባችሁ፣ ለጠላታችሁም አይስጠው። በጣም የምትጠሉት ሰው ጥርሱን አይመሙ። በእውነት በጣም በጣም ከላይ እስከ ታች በቃ ሙሉ ሰውነታችሁ በጣም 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 ነው affect የሚያደርገው። የጥርስ በሽታ አያደርስባችሁ። የጠፋሁት በዚህ ምክንያት ነው ማለት ነው። እንግዲህ ዛሬ ይዤ የመጣሁትኝ ሁለት መልእክቶች በ inbox መጡልኝ። አንደኛው በስልክ ነው የተደወለልኝ፣ ከአዲስ አበባ ነው። ሁለተኛው ደግሞ በሜሴንጀር የመጣልኝ ነው። ያው አዲስ አበባ ላይ ያለውን ጉድ ስሙልኝ ያልኩትም ለዚህ ነው። በአዲስ አበባ በጣም በጣም አስቸጋሪ የሆነ የሌብነትና አስቸጋሪ የሆነ ከኢትዮጵያውያን ባሻገር በናይጄሪያዎች፣ ጋናዎች፣ ሌላም ከአፍሪካ ሀገር በሚመጡ ሰዎች ከፍተኛ ሌብነት እየተደረገ ነው አዲስ አበባ ላይ። ልክ ይሄንን message ስሰማ መጀመሪያ ያደረግኩት ምንድን ነው፣ ደውዬ አዲስ አበባ ላይ በዚህ በራማ ሚዲያም ላይ ያሉ ልጆችን በማህበራዊ ሚዲያም ያወቅኳቸውን አሁን አዲስ አበባ ላይ currently ይሄ ነገር እውነት ነው ወይ ተስፍሽ 100% የሚሆን ነገር ነው ሲሉኝ፣ ምናልባት ከውጭ ሀገር ወደ ኢትዮጵያ ለምትሄዱ፣ አዲስ አበባ ለምትሄዱ፣ ወደ ክፍለ ሀገርም ለምትሄዱ ሰዎች ይሄ መረጃ በጣም ይጠቅማችኋል። ሰምታችሁት ሊሆን ይችላል በተለያየ ሚዲያ ላይ፣ ነገር ግን የገጽታውን እየቀየረ ስለመጣ ሙሉ ታሪኩን እነግራችኋለሁ ማለት ነው። ለመነሻ እንዲሆነኝ አንደኛው የላከችልኝ ይሄ ነው ድምፁ፣ ስሙት።
ያው እኔ ማድረግ የምችለው ቢያንስ በዚህ ነው ወገኔ ልተባበረው የምችለው እና ብዙ ተከታይ ስለሚኖርክ እባክህ ለወገናችን አድርስልን ማለት ለሚችሉት አካል እንደው የሚመለከታቸውም አካላት ምንድነው እነዚህ ሰዎች ወደ ኢትዮጵያ ገብተው ምንድነው እየሰሩ ያሉት? ለምንድነው ኢትዮጵያ የሚመላለሱት? ምን አይነት ቢዝነስ ነው ያላቸው ብለው መንግስት ራሱ እንዲከታተላቸው መሆን አለበት። እጅግ በጣም ብዙ ናይጄሪያዎች በሚገርም ሁኔታ ቱርክ ላይ የሚሰሩት፣ እኔ ቱርክ አይደለሁም ኩዌት ነኝ፣ ግን ቱርክ ካሉ ሰዎች ጋር በጣም ስለማውራ አሁን በደረሰኝ መረጃ ጠቅልለው ውላ ተጠራርተው ወንድሙን ይዞ የገባ ናይጄሪያ አለ ሲሉኝ እኔ በጣም ገረመኝ። ግን ለዚህ ኢትዮጵያን ሴቶች ከጀርባ አሉ። ኢትዮጵያ እጮኛ አላቸው፣ ኢትዮጵያ የወለዱላቸው አሉ፣ ቱርክ ላይ በተለያየ ሀገር እና ከነሱ ጋር ሆነው ነው የሚሰሩት፣ ብቻቸውን አይደለም። እና እባክህ ተስፍሽ እባክህ እና እባክህ ይህንን መልእክት አድርስልን። የሚመለከተውም የመንግስት አካል እነዚህ ለምንም የሚገቡ ሰዎች ከጋና፣ ናይጄሪያ ሁሉም ማለት ነው። ለምንድን ነው የሚገቡት? ምንድን ነው አላማቸው? ስራቸው ምንድን ነው? ኢትዮጵያ ውስጥ ገብተው ምንድን ነው የሚሰሩት ብሎ ተከታትሎ መስራት አለበት። ምክንያቱም ድሃ ወገናችን ገበሬው ነው የሚጎዳው። ይሄ የ fake የሆነ ገንዘብ አትመው ከተማ ላይ አይደለም የሚበትኑት፣ ወደ ክፍለ ሀገር ነው እና በጣም በጣም እውነት የሆነ ነገር ነው። እባክህ እባክህ ይህንን መልእክት አድርስልን። ብዙ ሴቶቻችን ራሱ በጣም በሚገርም ሁኔታ እያሰደቡ ነው፣ አገራቸውን እየሸጡ ነው ያሉት ለብር ብለው ማለት ነው። ከሌላ ዜጋ ጋር በመደራጀት ሀገራችንን ድሃውን ሕዝብ እየጎዱት ነው ያለውና ይሄን መልእክት አስተላልፍልኝ። እንግዲህ ይህን ስል ልቤ ተሰብሮ ነው፣ እግዚአብሔር በሚያውቀው ማለት ነው። እባክህ ቢያንስ አንድ ሰው ልንታደግ እንችላለን።
በተረፈ ስለምታደርግልኝ ትብብር አመሰግናለሁ። ይሄም ያው የእኛም ግዴታችንም ነው ብዬ ነው የማስበው። በተቻለ መጠን በጽሁፍም ቢሆን አንተ በምትችለው፣ እኔ ቀለል ላድርግልህ ብዬ ነው በ record ያረኩልህ። እንደው አንተ አሳምረህ ያው በምትጽፋቸው ጽሁፎች አሳምረህ አቅርብልኝ። እጅግ በጣም ነው የማመሰግነው። እግዚአብሔር ይባርክህ።
እንግዲህ ይሄ የሰማችሁት በ inbox የተላከ ነው። ከአዲስ አበባ ደግሞ እየተደወለልኝ ከዚሁ ጋራ በጣም match የሚመሳሰል ነገር፣ እሱኛውም ደግሞ ታሪክ ነግራችሁና ለጥንቃቄ በተለይ በተለይ ከውጭ አገር ለምትሄዱ ኢትዮጵያንም ኤርትራውያኖችም አዲስ አበባ ላይ የሚገጥማችሁ ነገሮች በጣም የሚገርምና የሚያሳዝን ነው። ከነዚህ ከናይጄሪያ፣ ከጋና፣ ከተለያዩ አገር ከመጡ ዜጎች ጋራ የኛው አገር ዜጎች ሆነው ማለት ነው። አሁን ታሪኩን ልንገራችሁ። የተፈጠረው ምንድን ነው? አዲስ አበባ ላይ ከሜክሲኮ አካባቢ ነው፣ ወደ ዳሽን ባንክ አካባቢ ሊሄድ ነው ነው ያለች ልጅቷ ስትነግረኝ። መኪናዋን የሆነ ቦታ ላይ አቆመችና ቦርሳ ይዛ ምናምን ይዛ ወደ ባንክ ልትሄድ ስትል አንድ በጣም ረጅም የሆነ በጣም የዘነጠ ናይጄሪያዊ ወደ እሷ መጣ። በእንግሊዝኛ ነው የጠየቃት። ያው ብዙ ጊዜ የውጭ ዜጎች ብለን የምናስባቸው አፍሪካውያኖች ብሎን እኛም በእርግጥ አፍሪካውያኖች ነን። ልክ ሲያወሩ ለመተባበር የሆነ ነገር ለማድረግ እንተባበራለን ብዙ ጊዜ። እና ልክ እንደመጣ በእንግሊዝኛ አቅጣጫ ነበር የጠየቃት። አቅጣጫ ሲጠይቀኝ አለች፣ በስልክ እንዳወራ ነው። ልክ አቅጣጫ ሲጠይቀኝ የፈለገበት ቦታ የሆቴል ወደ ምንድን ነው የኢንተርኮንቲኔንታል እዛ ነው ሆቴል ያረፍኩት እና አሁን አድራሻው ጠፋብኝ። ከዛ አድራሻውን የጠቆምኩት አለች። እስከዛኛው ደረጃ ድረስ ታውቃለች። አድራሻውን ብቻ ነው የጠቆምኩት አለች። ስትጠቁመው በጣም thank you so much አለ እና ማስክም አድርጓል አለች። እና ሰው ስለማይጨባበጥ thank you ብሎ ወደ ደረቱ እጁን አድርጎ፣ እጁን እንደዚህ ልክ እንደ ቦክስ አድርጎ thank you ሲላት እሷም እጇ እንደዚህ አድርጋ መጨባበጥ ስለሌለ በኮቪድ ምክንያት thank you እጁን ያጋጨውት አለች። ከዛ በኋላ ምን እንደተፈጠረ ያወቀችው አራብሳ ኮንዶሚኒየም የሚባል ቦታ ጋር ሆና ነው ያወቀችው የነቃችው። ምንድነው የተፈጠረው? ልክ እንደዛ ከሆነ በኋላ ምንም የምታውቀው ነገር የለም። ባንክ ገብታለች። የባንክ ገንዘቧን አውጥታለች። ቦርሳዋ ውስጥ ከቱርክ እንደዚሁም ደግሞ ከአሜሪካ፣ አሜሪካን ሀገር ወንድም አላት። የት ነው አውሮፓ አገር የሚያውቁት ሰው አለና ምናልባት እዚህ ጋር ይህንን መናገሬ ምናልባት ያው ልጅቷም ስለማታውቋት public መግለጥ ያልተፈለገበት ሌላኛው ምክንያት ይሄ ነው። ገንዘብ የሚልኩ ኢትዮጵያውያን አሜሪካም ያለው ወንድሟ ገንዘብ ይልካሉ። ለምሳሌ ያው እንደምታውቁት ማለት ነው፣ ጥቁር አሜሪካን ሀገር ገንዘብ የሚቀበሉ ሰዎች አሉ። ዶላሩን ስጠዋቸዋላችሁ፣ ያለውን ምንዛሬ እሷ ኢትዮጵያ ያለችው ትሰጣለች ማለት ነው። ይሄኛው ስራቸው ነው። ከዚህ ውጪ ከሆስተሶች ጋራ አዲስ አበባ ሆስተሶች ሲመጡ የኮስሞቲክስ እቃ ታመጣለች፣ ከነሱ ላይ ትረከባለች። ወደ ሜክሲኮ፣ ቦሌ ምናምን ቦታ ላይ እየሄደች ያንን የተረከበችውን የኮስሞቲክስ እቃ ደግሞ ታስረክባለች። የተለያዩ ሰዎች ጋራ በጣም ጥሩ የሚባል communication እና activity ዎች አላት። ሌላ human hair ታስመጣለች። እነዚህን human hair ኦች ለየሱቁ ታከፋፍላለች። በጣም successful ልጅ ነች። ይሄንን ነገር የሚያቅ ከእሷ ጀርባ ሆኖ ይሄንን ታሪክ የሚያውቅ ሰው አለ። ለናይጄሪያውም information የሰጡት ሀበሾች ናቸው። ናይጄሪያውም ይሄን ነገር ሲያደርግ ከሀበሾች መረጃ አግኝቶ ነው። ቀጥታ እዛ ባንክ ጋር ነው እንግዲህ ያገኛት። Thank you ብሎ ካደረጋት በኋላ ልጅቷ ፈዛለች። ከባንክ ወጣች። ከባንክ ከወጣች በኋላ ቀጥታ ምንድን ነው የተፈጠረው? ወደ መኪናው መጣች። መኪና ስትመጣ እሱ መኪናውን እየነዳ ቀጥታ የት እንደወሰዳት ምንም የምታውቀው ነገር የለም። መጨረሻ ላይ ስናወራ አራብሳ ኮንዶሚኒየም የት ጋ እንደሆነ አላውቅም። አራብሳ ኮንዶሚኒየም እዛ ጋ ምንም ነገር ሳትይዝ ብቻዋን ቁጭ ብላ ነው። እንደ መባነን ነው፣ ከእንቅልፍ እንደሚነቃ ሰው ነው። ስትነሳ ቦርሳ የለም፣ ስልክ የለም፣ ገንዘብ የለም፣ መኪና የለም። በሚያሳዝን መልኩ ምንም ምንም የተረፈ ነገር የለም። ስትነቃ የነበረውን ነገር እዛ አካባቢ የሆነ እንደ body ነገር leather ነበር የለበሰችው። Leather ኡም የለም አለች። ከውስጥ ልክ body ነው የለበሰችው። Body ለብሳ ይሄ የሆኑ የእንትኖች የመንገድ ዳር ደረጃዎች አሉ አይደለ? እዛ ደረጃ ላይ ነው። ከነቃች በኋላ በጣም ነው የደነገጠችው። Shocked ነው የሆነችው።
ወደ ኋላ ስትመለስ ትዝ የሚሏት መጀመሪያ ላይ ሜክሲኮ አካባቢ ላይ መሆኗን ብቻ ነው። ወደ ባንክ ቤት ስትሄድ ብቻ ነው። ከዛ በኋላ አንድ ናይጄሪያዊ እንዳወራት ነው። ከዛ በኋላ ምንም የሚታወቅ ነገር የለም። መኪናውን እየነዳ ነው የሄደው። እሷ የተገኘችው አራብሳ ኮንዶሚኒየም የሚባለው ሰፈር ውስጥ ነው። ለቤተሰብ ስልክ ደወለች። ቤተሰብ ተሯሯጠ። ያለችበትን ቦታ በሰው ስልክ ነው የተደወለው። እዛ ይዘዋት ሰዎች ጠበቁ። ከዛ በኋላ ማልቀስ ነው የጀመረችው። የነበረውን ታሪክ ለቤተሰብ ተናገረች። ቤተሰብ ወዲያውኑ ሪፖርት ነው ያደረገው። ሪፖርቱ ላይ በጣም የሚያስቅ ነገር ነበረ። ወደ ፖሊስ ጣቢያ ሲሄዱ የት ጋር ነው ይሄ ነገር የተከሰተው? ስለዚህ እዛ አራብሳ ላይ ሆና no የተከሰተበት ቦታ ሄደሽ እዛ አካባቢ ላለ ፖሊስ ጣቢያ ሪፖርት አድርጊ። ልክ ሊሆኑ ይችላሉ። ሪፖርት ልታደርግ ስትሄድ ምንድን ነው ማስረጃሽ? እንዴት ምንድን ነው ማስረጃሽ ይባላል። መኪና ሊብሬ ያለኝ እንደዚህ እንደዚህ፣ እሱ እንደገና ይዘሽ ነይ። የመኪና ስርቆት በጣም ብዙ ስለሆነ ለማስተናገድ ምንም ብዙም ፍላጎት የላቸው ፖሊሶች፣ በቃ ሰልችቷቸዋል። አዲስ አበባ ላይ ያለ የመኪና ስርቆት እጅግ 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 በጣም የሚዘገንን ነው። መጨረሻ ላይ ሪፖርት ተደረገ፣ እየተፈለገ ነው ምናምን ተባለ። ከከተማ ይውጣ፣ ክፍለ ሀገር ይሂድ፣ መኪናው ይታረድ፣ ምንም የሚታወቅ ነገር የለም። ወንድሟንም አሜሪካን ሀገር አወራሁትኝ፣ እህቷንም አወራኋትኝ። ምናልባት የሚያውቋት ሰዎች በጣም በአጭር ጊዜ ውስጥ successful ነው የሆነችው። የሚያውቋት ሰዎች የተጠቆመና ሆን ተብሎ የተሰራ ስራ ነው። በዚህ ስራ ውስጥ ግን ብዙ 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 ሀበሾችም ከናይጄሪያዎችም ከሌላም አገር ዜጎች ጋር እንደሚሰሩ በጣም እርግጠኛ ነኝ። ስለዚህ ተስፍሽ በአንተ በኩል ይሄኛው ነገር ይድረስልን። መጀመሪያ የተባለው በራማ ሚዲያ ላይ ልጅቷን interview ለማድረግ ነበር። ልጅቷ ፈቃደኛ አይደለች። ያው ከዚህ ቅድም እንደነገርኳችሁ ከዚህ ከገንዘብ መቀበል መስጠት ምናምን ጋር ተያይዞ ብዙ ነገሮች ስላሉ ፈቃደኛ አልሆነችም። Okay ፊትሽ አይታየም፣ ጀርባሽ ተቀርጾ ሰው ይድረሰው ሲል no አንተ ይህንን በድምፅ አቅርብልን አሉ። ማሳሰቢያ፣ ከውጭ ሀገር የምትሄዱ ብትሆኑ፣ አዲስ አበባ ላይ እየኖራችሁ ያላችሁ ኢትዮጵያውያንም ኤርትራውያንም ሁላችሁ ከፍተኛ ጥንቃቄ አድርጉ። ዛሬ ላይ እኔ ላይ አይሰራም፣ ድግምት በእኔ ላይ አይከናወንም ምናምን ምናምን ከምንለው ነገር የበለጠ ብዙ ነገሮች እየተከናወኑ ነው። መጠንቀቅ ለራሳችን ነው። የእህታችንን ድምፅ አሰምቻችኋለሁ። እህታችን ደግሞ የላከችው ናይጄሪያዎች አዲስ አበባ ላይ ገብተው ገንዘብ የ fake ገንዘብ print እያደረጉ እነዚህን ገንዘብ ደግሞ ወደ ክፍለ ሀገር ሄደው ገጠሩ ላይ ነው የሚበትኑት። የገጠሩ ማህበረሰብ አያውቅም። ይሄን ለማድረግ ቱርክ ላይ የሚገኙ ሀበሾች መጨረሻ ላይ በስልክ አውርቻታለሁ። አንዳንድ መረጃዎች ሰጥታኛለች። ከቱርክ አንስቶ እስከ አዲስ አበባ ድረስ link ያላቸው ሰዎች አሉ። ይሄ በጣም አደገኛ ነገር ነው። አሁን አዲስ አበባ ላይ ያለውን የኑሮ ውድነት መቼም የምታዩት ነው። የዛሬ 2ና የዛሬ 3 ዓመት 290 ሺህ እና 300 ሺህ የተገዙ ትንንሽ የሃቶዝ ቪትስ ምናምን ዛሬ ወደ 800 ሺህ፣ 700 ሺህ ከዛም በላይ እየተሸጡ ነው። የገንዘብ አቅም በጣም እየደከመ ነው። ወንጀል ከሚባለው በላይ እየተበራከተ ነው። ስለዚህ ዲያስፖራ ሆናችሁ ወደ አዲስ አበባና ወደ ተለያየ ክፍለ ሀገር ለምትሄዱ፣ አዲስ አበባ ውስጥ ለምትኖሩ በተቻላችሁ መጠን ሰዎችን አትመኑ። የምናውቃቸው ሰዎች፣ በጣም የምንወዳቸው ሰዎች ሊሆኑ ይችላሉ፣ ጓደኞቻችን ሊሆኑ ይችላሉ። በማናቀው መንገድ ልንጎዳ እንችላለን። እንግዲህ ይህንን ታሪክ ከሞላ ጎደል የማይጠቅሙ ብያቸው ያሰብኳቸውን ትቼ ዋናውን ፍሬውን ነገር ነው ያቀረብኩላችሁ። ስለሰማችሁኝ በጣም እጅግ አድርጌ ነው የማመሰግነው። ተስፍሽ ነኝ ከቴስት Information። Love you so much, love you፣ ቻው።